ታቦር ላይ ሆነው ክርስቶስ ሐዋርያቶቹ ሶስቱ እነ ዮሐንስ እነ ጴጥሮስ ፊቱ ባበራ ጊዜ፣ ልብሱ ባበራ ጊዜ እዚያ መሆንን ተመኙ እና ጴጥሮስ ቸኩሎ እዚህ መሆን እንዴት ጥሩ ነው፣ ሶስት ድንኳን እንስራ አሏቸውና በሱባኤ መንፈስ መጓዝ፣ በጸሎት መንፈስ መጓዝ በእውነት ልብን ያረካል። ተመልሰን ያው ወደ ሽንኩርት ወደ ዘይት ማሰባችን አይቀርም። ዶሮ ስንት ገባ፣ በግ ስንት ነው? እንግዲህ የሳምንት ወሬ እሱ ነው አይደለም? የሳምንት ወሬያችን ግን ሊሆን ይገባ የነበረው የክርስቶስ ሕማማት ነውና ቢያንስ እንኳን ግማሽ ቀን ከዚያ ወጥተን የእግዚአብሔርን ጸጋ ለመቀበል፣ የእግዚአብሔርን በረከት ለመቀበል ይህን እድል ማግኘታችን ትልቅ ነገር ነው። ስለዚህ ለእኛ እንጦጦ ደብረ ታቦራችን ነው። የክርስቶስን ብርሃን፣ የክርስቶስን እውነት፣ የክርስቶስን ጸጋ ተቀብለን የምንወርድበትና የየዕለቱ የሚያስጨንቁን የሕይወታችን መሰናክሎች እንደዚሁም ጸጋዎቻችን፣ መሰናክል ብቻ አይደለም በሕይወታችን ያለው፣ ከመሰናክሉ በላይ የጸጋ ሕይወት ነው እየኖርን ያለ ነው እና የምስጋናም ሕይወት ነው እየኖርን ያለ ነው እና ይህን መንፈስ ይዘን በዚህ ሳምንት እስቲ እንጓዝ። ከምናገኛቸው፣ ከምንውላቸው፣ ከምንገናኛቸው ሰዎች ያገኘነውን ጸጋ እናካፍል። በቤተ ክርስቲያን ማገልገላችን ትልቅ ጥቅሙ ይሄ ነው። የቤተ ክርስቲያን ተቋም ውስጥ መስራታችን ለስጋችን ብቻ ሳይሆን ለነፍሳችን እድል ይሰጠናልና በብዛት መጥታችሁ ሁላችሁም በቤታችሁ ያላችሁን ስራ ኃላፊነት ትታችሁ እዚህ መገኘታችሁ ለሁላችንም በእውነት የበረከት ምንጭ ነው የሆነውና I would like again to thank the community here for allowing us this Debre Tabor. We call it Entoto, but it's Debre Tabor where Peter said, "Let's stay here." How good to stay here. You are lucky that you have this place, but we are also happy that you have really allowed and given this blessing to the church in Addis, not only in Addis, but the church in Ethiopia. And we, on behalf of the church, let's take the advantage to thank the community for the service that you are giving to the families, to the youth, and to all Catholics and non-Catholics who come to asking the blessing, asking the grace of God. እንግዲህ ከዛሬ ጀምሮ ቤታችን ነው የምንሆነው። በጸሎት መንፈስ ሕማማት እናስባለን። ሳምንቱን ሙሉ ቤታችን ነው የምንሆነው ያለው። ቤተ ክርስቲያን ለመንፈሳዊ በዓላት ግምትና ቦታ ክብር ልትሰጥ ይገባታል። ስለዚህም ሰዎች እንዴት ስራ ተዋችሁ ቢሏችሁ ቤተ ክርስቲያን እኮ ነው የምናገለግለው። ቤተ ክርስቲያን ደግሞ ለሕማማት ትልቅ ቦታ ትሰጣለች፣ ለመንፈሳዊ ነገሮች ቦታ ትሰጣለች ብለን መመስከርም እንድንችል ነው። ሁለተኛ ከፋሲካ በኋላ የፋሲካ ማግስት ሰኞና ማክሰኞም እንደዚሁ እረፍት እናደርጋለን። ረቡዕ ግን ወደ ስራችን እንመለሳለን እና ለመላው ቤተሰብ፣ ለምትወዷቸው፣ ለሚወዷችሁ፣ ለሁላችሁም በቤተ ክርስቲያን ስም ሆኜ በጽሕፈት ቤታችንም ስም ሆኜ መልካም የትንሣኤ በዓል እመኝላችኋለሁ። የጸጋ በዓል፣ የእምነት በዓል፣ የፍቅር በዓል እንዲሆን እመኝላችኋለሁ። ሱባኤያችን ይቀጥላል። ሳምንቱን ሙሉ ሱባኤ ነው፣ ሕማማት ነው እስከ ዓርብ ድረስ። በዚያ መንፈስ እንግዲህ እንደመጣን ወደ ቤታችን እግዚአብሔር በሰላም ይመልሰን። ያዘጋጁት ሁሉ እግዚአብሔር ይባርካቸው።